ተወልዶ ያደገው በቀድሞ የከፋ ጠቅላይ ግዛት ቦንጋ ከተማ ውስጥ ሲሆን የመጀመሪያ ደረጃ ትምህርቱንም በዛው በተወለደበት ቦንጋ ከተማ የተከታተለ ሲሆን የሁለተኛ ደረጃ ትምህርቱን ግን በአባ ጅፋሯ ሀገር የቡናዋ ከተማ በመባል በምትታወቀው ጅማ ነበር የተከታተለው። በጅማ ቆይታውም አሪፍ ውጤትን በማስመዝገብ በውቢቷ ባህር ዳር ከተማ በአግሮ መካኒካል ምህንድስና የትምህርት እድልን ያገኘ ሲሆን በዛም ዲፕሎማውን በከፍተኛ ማዕረግ በመጨረስ ከንጉሠ ነገሥት አፄ ኃይለ ሥላሴ እጅ ሽልማትን በክብር ተቀብሏል። ዶክተር ቅጣው እጅጉ ምንም እንኳን ከልጅነቱ ጀምሮ በኢትዮጵያ አየር ኃይል ውስጥ ጀት አብራሪ የመሆን ፍላጎት ቢኖረውም ለመጀመሪያ ጊዜ ወደ ስራው ዓለም የተቀላቀለው ግን በኢትዮጵያ አውቶሞቲቭ አገልግሎት ሽያጭ ድርጅት ውስጥ የቴክኒክ አማካሪ ቡድን መሪና ምክትል ስራ አስኪያጅ በመሆን ነበር። በዚህ ስራ ላይም ለ2 ዓመታት በታማኝነትና በብቃት ሀገሩን አገልግሏል። ከዛም በጥብቅ ሲፈልገው የነበረውን የነጻ የትምህርት እድል በማሸነፉ ወደ ኤሲያዊቷ ሀገር ጃፓን አምርቷል። በጃፓን ቆይታውም በሂሮሺማ ዩኒቨርሲቲ የአውቶሞቲቭ ምህንድስና፣ በአሳላ ዩኒቨርሲቲ ደግሞ ኢኮኖሚክስና ቋንቋን አጥንቷል። እጅግ በጣም ብሩህና ቀልጣፋ የነበረው ዶክተር ቅጣው እጅጉ አስቸጋሪውን የጃፓንኛ ቋንቋ አቀላጥፎ ለመናገር በአስገራሚ ሁኔታ 9 ወር ብቻ ነበር የፈጀበት። ዶክተር ቅጣው እጅጉ ሲበዛ ፓን አፍሪካኒዝም አቀንቃኝና እውነተኛ ነጻነትን አፍቃሪ ነበር። ለዚህም ይመስላል በጃፓን በቆየባቸው ዓመታት አብዛኛውን ጊዜውን ከጥቁር አሜሪካውያኖች ጋር ነው የሚያሳልፈው። ብዛት ጓደኞቹም ከሀገር አሜሪካ የመጡ ጥቁር አሜሪካውያን ነበሩ። ዶክተር ቅጣው እጅጉ በጃፓን የተሳካ የትምህርት ጊዜን ያሳለፈ ሲሆን በከፍተኛ ውጤት ከሂሮሺማ ዩኒቨርሲቲ ተመርቋል። በተመረቀ በጥቂት ዓመታቶች ውስጥም በዩኒቨርሲቲው በተዋወቃቸው ጥቁር አሜሪካውያን ግብዣ አማካኝነት ወደ ሀገር አሜሪካ ቀና። በሀገር አሜሪካም ከፍተኛ ውጤቱን የተመለከቱ እጅግ በጣም ብዙ ዩኒቨርሲቲዎች ለክብር ዶክተር ቅጣው እጅጉ ነጻ የትምህርት እድልን ተንሰፍስፈው አቀረቡለት። የእሱ ምርጫ የነበረው ግን በካሊፎርኒያ የሚገኘው ኖርዝሮፕ ተብሎ የሚጠራው ዩኒቨርሲቲ ነው። በዩኒቨርሲቲውም በ business administration MBA ውን ተምሮ ያጠናቀቀ ሲሆን ዶክትሬቱን ደግሞ በ space vehicle system engineering ከኖርዝሮፕ ዩኒቨርሲቲ ኃላፊ ታላላቅ ሰዎች በተገኙበት በክብር ተቀብሏል። ከዚህ ሁሉ የትምህርት ዓለም ስኬት በኋላም በስራው ዘርፍ ቦይንግን ጨምሮ በበርካታና ስመጥር የሳይንስና ቴክኖሎጂ ድርጅቶች ውስጥ በብቃትና በታማኝነት የሰራ ሲሆን በስተመጨረሻ ግን የሁሉም ሳይንቲስቶችና ተመራማሪዎች ህልም ወደሆነው ናሳ በ system engineering እና በፈጠራ ሳይንቲስትነት ለመስራት ተቀጠረ። የሁሉም ሳይንቲስት ህልም በሆነው ናሳም በአስተማማኝ ብቃት ስራውን በሚገባ መስራት ጀመረ። ዶክተር ቅጣው እጅጉ በናሳ ቆይታው ዓለም አቀፍ እውቅናን ካገኙና ለመጀመሪያ ጊዜ ጨረቃ ላይ እንደተራመዱ ከሚወራላቸው ኔል አርምስትሮንግ እና በዝ አልድሪን ጋር በጋራ የመስራት እድልን አግኝቷል። ለናሳም እጅግ ጠቃሚ የሆኑ የፈጠራ ውጤቶችን ከሌሎች ሳይንቲስቶች ጋር በጋራ በመሆን ያበረከተ ሲሆን ከነዛም መካከል aerospace መወርወሪያ mechanism next generation በመባል የሚታወቀውን Global Position Satellite System እና ወደ ማርስ፣ ሌሎች ከምድር ውጭ ወዳሉ ፕላኔቶች ለመጓዝ የሚረዱ መንኮራኩሮችና ሮኬቶችን ከሌሎች እውቅ ሳይንቲስቶች ጋር በመሆን ፈጥሯል። ለናሳ ላበረከተው ላቅ ያለ አስተዋጽኦም በወቅቱ የአሜሪካን ፕሬዝዳንት ከነበሩት ጂሚ ካርተር እጅ የምስክር ወረቀትና ሽልማት በበርካታ ታላላቅ ሰዎች በነበሩበት ዝግጅት ላይ በክብር ተቀብሏል። በናሳ ለአመታት የተሳካ ቆይታን ካደረገም በኋላ እንደ አውሮፓውያን አቆጣጠር 1982 ላይ የኤክሴልቴክ ዳይናሚክስ የተባለ የቴክኖሎጂ ድርጅትን እዛው ካሊፎርኒያ ውስጥ ይኖሩ ከነበሩ ሳይንቲስቶች ጋር በጋራ በመሆን ሊያቋቁሙ ችለዋል። ይህ ድርጅታቸው የተለያዩ የረቀቁ ቴክኖሎጂዎችን በማምረት ለአሜሪካ መንግስት ይሸጥ ነበር። በወቅቱም በአሜሪካ እጅግ ከፍተኛ ተቀባይነት ያገኘ ድርጅት ነው። በተለይ በሳንዲያጎ የሚገኘው የአሜሪካ ባህር ኃይል ዋና ደንበኛቸው እንደነበር ይነገራል። በአሁኑ ሰዓትም ሀገር አሜሪካ የምትኩራራበትና ከዓለም ወታደራዊ ኃይል ቁንጮ እንድትሆን ካበቋት ቴክኖሎጂዎች ውስጥ በስታር ዋር ፕሮጀክት የተገነባው የላይናቲክ ኬር ቴክኖሎጂ ግንባታ ላይ ዶክተር ቅጣው እጅጉ ተሳታፊ እንደነበር ማወቅ ተችሏል። ክቡር ዶክተር ቅጣው እጅጉ በርካታ ዓመታትን በአሜሪካ ቴክኖሎጂው ዘርፍ ከፍተኛ አስተዋጽኦን ካበረከተ በኋላ ፊቱን ወደ አፍሪካ እና ወደ ትውልድ ሀገሩ ኢትዮጵያ በማዞር ትራንስቴክ ኢንተርናሽናል የተሰኘን ዓለም አቀፍ ድርጅት ከፍቶ እንቅስቃሴ ማድረግ ጀምሮ ነበር። ግን ይህ ድርጅት ዘላቂ አልነበረም። ይባስ ብሎ ዶክተር ቅጣው እጅጉን ለሞት ያበቃው እንደሆነ ስለዚህ ድርጅት በሰፊው ይነገራል። ለመሆኑ ዶክተር ቅጣው እጅጉ ሕይወቱ ያለፈው ታሞ ነው ወይስ በሴራ ነው። ዶክተር ቅጣው እጅጉ አፍሪካ ላይ በተለይ ሀገሩ ኢትዮጵያ ላይ የመስራት ፍላጎቱ እጅጉን ነበረው። ነገር ግን ለሀገሩ እንዳይሰራ በወቅቱ ሀገሪቷን ሲያስተዳድር የነበረው የኢህአዴግ መንግስት እንቅፋት እንደሆነበት ብዙውን ጊዜ በሚዲያ ሲናገር ይስተዋላል። ከመሞቱ 4 ዓመት ቀደም ብሎም የራሱን የፖለቲካ ፓርቲ መስርቶ እንቅስቃሴ ማድረግ ጀምሮ ነበር። ነገር ግን ብዙም ሳይገፋበት ፓርቲው ከተመሰረተ ከ4 ዓመት በኋላ ዶክተር ቅጣው እጅጉ በአሳዛኝ ሁኔታ ሕይወቱ ሊያልፍ ችሏል። በወቅቱ ስለ ዶክተር አሟሟት ብዙ መላምቶች ነበሩ። ከነዛም ውስጥ ተመርዞ ነው የሞተው የሚለው ጥርጣሬ ዋነኛው ሲሆን፣ አንዳንዶች ግን የአሜሪካ መንግስት ቀኝ እጅ በሆነው ሲአይኤ ተገሎ ነው ብለው እርግጠኛ ሆነው ሲናገሩ ይስተዋላል። ለዚህም እንደ ምሳሌነት የሚነሳው ለአፍሪካ በተለይ ለእናት ሀገሩ ኢትዮጵያ ለመስራት ያለውን ቁርጠኝነት በማሳየቱ ሲሆን፣ የአሜሪካን በተለይ የናሳን ሚስጥር በቅርበት ስለሚያውቅ በሲአይኤ በተቀነባበረ መልኩ ተገሎ ሊሆን እንደሚችል ለዶክተር ቅጣው እጅጉ ቅርብ የነበሩ ሰዎች ተናግረዋል። ጥርጣሬውን ወደ እውነት የሚያስጠጋው ደግሞ በርካታ በናሳ የሰሩ በተለይ በትውልድ ህንዳዊ የሆኑ ሳይንቲስቶች ከዚህ በፊት በናሳ አገልግሎታቸውን ጨርሰው ለሀገራቸው ለመስራት በዝግጅት ላይ ሳሉ ውስብስብ በሆነ ሁኔታ ተገለው መገኘታቸው ተጠቃሽ ነው። ያም ሆነ ይሄ ግን ለአፍሪካና ለሀገሩ ኢትዮጵያ ለመስራት ጓጉቶ የነበረውን ትራንስቴክ ኢንተርናሽናል የተባለ ድርጅት ከሌሎች አፍሪካውያን ጋር በማቋቋም እንቅስቃሴን ጀምሮ የነበረው ዶክተር ቅጣው እጅጉ ያሰበውን ሳያሳካ በ58 ዓመቱ ኦስተን ቴክሳስ ውስጥ ህይወቱ ሊያልፍ ችሏል። ዶክተር ቅጣው እጅጉ በመልካም ባህሪው የተወደደ፣ በትህትናው የተመሰገነ፣ በስራው ደግሞ አንቱታን ያተረፈ አርአያ መሆን የሚችል ድንቅ ኢትዮጵያዊ ሳይንቲስት እንደነበር ለሱ ቅርብ የነበሩ የስራ ባልደረቦች ምስክር ናቸው።